አቤል ሂሩትና ስዩምን አንድ ላይ ያገኛቸው። ስለ ስዩምን ቢጠይቃትም ያክስቴ ልጅ ነው ብላለች። ምን ይፈጠር ይሆን በቀጣይ? ብሌን አዲስ ማርታ መታላታለች።
በአንቺ ወገን የራሳቸው ጉዳይ እያልከኝ ነው?
እኔ ጋር ያለሽን ሀብት ረሳሽ መሰለኝ። በጣም ምላስ እያበዛሽ ነው።
ስዩም እዚህ መጣ። እሱ ስዩም ይባላል። የድሮ ወዳጄ ነው። ታወቀው። ቆይ እንዴት ደፍረህ ነው እንደዚህ ለማድረግ የምትሞክረው? ግን ደግሞ እውነታውን መቀየር አትችልም።
ቆይ ማንስ ቢሆን ምን አስጨነቃል?
በእርግጠኝነት ሰውየው የሆነ የተደበቀ ነገር አለው።
እንዴት? ለምን አልክ? እንደነገርሽኝ ከሆነ ስዩም ገንዘብ በጣም ይወዳል። ስለዚህ በቃ የተወሰነ ገንዘብ እንሰጠዋለን። 5 ሳንቲም አላውቅም ሰው ማንነቴን የማሳየት ችግር የለብኝም። አሁን በጥፊ ሳልደረግምሽ ውጪ። እየተቆጣሽ እኮ ነው። እኔ ለራሴ ድንጋጤ አለቀቀኝ። ምን አልሽ አንቺ? አሁን በጥፊ ሳልሽ ከዚህ ቤት ውጪ። እሺ? ይህች ልጅ ግን ብንጠነቀቃት ጥሩ ነው። ቆይ ግን ሁሉም ኃላፊነት እኮ በእኔ ላይ እየጣልክ ነው ታውቀዋል።
ይኸውልሽ ቁጭ ብዬ መዋል ስራ የሌለኝ ነው እንደሚመስልሽ?
ቆይ ይሄን ያክል ምን አስጨንቆሽ ነው?
እናቴ ታማለች። ልምጣ ስላት ታንቄ እሞታለሁ ትለኛለች። በዛ ላይ የሰርጉ ቀን ደርሷል። እሱ ነው ደግሞ ቢበልጥ ያስጨነቀኝ።
እኔ አንቺ የምትፈልጊውን ያህል ገንዘብ ሰጥሻለሁ፣ ከኛ ህይወት ትወጫለሽ። እሱማ አዎ፣ ግን
ብሌን ግን በጣም የምትገርሚ ልጅ።
እዚህ ምን ትሰራለህ ስዩም? ለምን መጣ?
ፍቅሬ ስልክ አላነሳም ስትለኝ ተጨነቄ መጣሁ።
ሩት፣ እዚህ ደግሞ ምን ታደርጊያለሽ? ማን ነው ይሄ?
እሺ ሰውዬው ሰላም።
ሩት ምንድን ነው ችግር አለ እንዴ?
ኧረ የለም አቤልዬ፣ ሁሉም ነገር ሰላም ነው። እሱ ስዩም ይባላል፣ የድሮ ወዳጄ ነው። ታወቀው።
አቤል ይባላል።
በቃ አቤልዬ አንተ ግባ፣ እኔ ሸኝቼው እመጣለሁ። እሺ?
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ታበረታቱን ዘንድ በትህትና እንጠይቃለን። ባለጀበናዋ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ ሂሩት የመስፍን የስዩም ነገር ቢያስጨንቃትም ሰርጉ ግን በአጣዳፊ እንዲሆን ፈልጋለች። ምክንያቱም ስዩም ነገሮችን ሳያበላሽባት የአቤልን ሙሉ ሀብት መውሰድ ፈልጋለች። በዛ ላይ ደግሞ የብሌንን የስራ ቦታዋን ሂደል ሰው ልካ አፈራርሳባት ነበር። ያንንም አቤል ነቅቷል። ነገር ግን አቤል የሂሩትን ፍላጎት ስለሚያውቅ ሂሩት ማድረግ የፈለገችውን ነገር ሳታረግ ማንም ሊያስቆማት እንደማይችል ያለውን ነገሯን ከልጅነታቸው ጀምሮ ያለ ነገር ስለሆነ ሁሉን ነገር ስለሚያውቅ በጣም ፈርቻለሁ፣ በእኔ የተነሳ ብሌን ስትጎዳ ማየት አልፈልግም፣ ምንድነው ማድረግ ያለብኝ እያለ እጅግ በጣም እየተጨናነቀ ነበር። ጆም እንግዲህ አይዞህ ጓደኛዬ፣ ነገር ግን ሰርጉን በሆነ ምክንያት ማስቀረት አለብህ እንጂ መሆን የለበትም። እንዴት ነው በእንደዚህ አጣብቂኝ ውስጥ ልትኖር የምችለው? በዚህ በኩል ብሌን፣ በሌላ በኩል ደግሞ ሂሩት። ስለዚህ ከሂሩት ጋር ያለህን ነገር መጨረስ ይኖርብሃል ብሎታል። ነገር ግን አቤል ደግሞ እዛ በአንድ በኩል እናቴ ልምጣ ስላት አይቻልም ትላለች፣ ግፊቷ ተነስቶ ታማለች። በዛ በኩል ደግሞ በሂሩት፣ በሌላ በኩል ብሌን። ማሰብም አልቻልኩም፣ አቅቶኛል። ብቻ በሆነ መንገድ ይሄ ሰርግ መቋረጥ እንዳለበት ይታየኛል ብሎ ነበር። ብሌን እንግዲህ የፈራረሰውን የስራ ቦታዋን እንደ አዲስ አስተካክላ ስራዋን ጀምራለች። ያከረዋ ልጅ ገነት ደግሞ በአዲስ መታ ልትተዋወቃት ሂዳ ባህሪዋ የገነት በእርግጥ ወጣ ያለ ቢሆንም ግን ለብሌን የምታስፈልጋት አይነት ጀግና ሴት ትመስላለች። ምክንያቱም ለትውውቅ ሂዳ ራሱ ኮስተር ያለች ኮምጠጥ ያለች ባህሪ የለሽም እንዴ ባህሪሽ እያለች ለመያዝም ለማስቀመጥ የሚያስቸገረ ባህሪ ቢሆንም ነገር ግን ለብሌን በምታስፈልጋት ሰዓት ደርሳላታለች። ሰላም አሁን ላይ ስዩም ጋር ብትሰራም ስዩም ግን ከሰላም ቁጥጥር ውጭ የሆነ ይመስላል። ስዩምን አታድርግ ብትለውም እሱ ግን ከማድረግ ወደኋላ አላለም። እናም እንግዲህ ሂሩትና ብሌን ሂሩትና ስዩም አንድ ላይ ቆመው እያወሩ ባለበት ስዩምም ልጄን ለምንድን ነው የገደልሽው? ልጄን ገድለሽ አንቺ የሰላምን ኑሮ አትኖሪም ቢላትም ልጄ የኔና የኔ ብቻ ነው ያንተ ማናረገው ብላለች። እንግዲህ እኔ ጋር ያለውን ሀብት ንብረትሽን ረስተሽ ነው ወይ እህትሽን እንደ እህትሽ ልትገልኝ ነው ወይ እያለ እንግዲህ የእህቷ ገዳይ መሆኗን ተናግሯል ማለት ነው። እናም እንግዲህ ከዚህ በኋላ ባለው እሷ የእሱን ጥያቄ የእሱ የሚጠይቃትን ሁሉ እስካላሟላች ድረስ ከነ ቤቷ ሰተት ብሎ እንደሚሄድ ነግሯታል። ስለዚህ ከዚህ በኋላ እሷ የእሱ ታዛዥ እንጂ እሷ ባለችው የምትመራ እንዳልሆነች ቢነግራትም እሷ ግን እጅ አልሰጥም ብላለች። አይ ሂሩት። እናም እንግዲህ ስለዚህ እያወሩ ባለበት ነበር አቤል የመጣው። አቤል መጥቶ ምን እያረግሽ ነው ቢላትም ያክስት ልጅ አጎት ልጅ ብላ አሳምነዋለች። ስዩምም ሊተዋወቀው ቢፈልግም አቤል በንቄት ስሜት ጥሎት ወደ ቤቱ ገብቷል። እናም አቤል ስዩምን ከሸኘች በኋላ ቤት ገብታ ማን ነው ስዩም ብለው ሲጠይቃት እንደነገርኩ እንደዚህ ያክስቴ ልጅ ነው በዛ ወጥቶ በዚህ ወርዶ ስትል ነገር ግን ውሸት እንደሆነ አፏ ላይ ያስታውቅባት ነበር። ሂሩት ትንተባተባለች። እናም ሰላም እንደውላ ድረሽልኝ ጓደኛዬ ጎርፎንኩልሽ ብትላትም ከሰላም ጋርም ስዩም መጥቶ እንዲያወሩና አቤልም እንዲያገኘው ነግሯታል። እና ምን አለ አቤል ብትላትም ያው ሰላም ሊለው ሊተዋወቀው ቢሞክርም እሱ ንቆት አለፈ። እና ከዚህ በኋላ ነገሮች ከቁጥጥር ውጭ የሆኑ ይመስለኛል። ምን ማድረግ እንዳለብኝ አላውቅም። በአንድ በኩል ያቺ ቡና ቀቃይ ብሌን፣ በሌላ በኩል ደግሞ ይችኛዋ ብላለች። እናም ስዩም ምን ቢያረግሽ ነው ይሄን ያህል ነገር ይሄን ያህል የፈራሽው ምን ቢይዝብሽ ነው ብትላትም እሱም ባታውቂው ነው የሚሻለሽ ብላታለች። ሰላም ማንን ምንድን እንዴት የሚለው ነገር ነው እንጂ ያላወቀችው የሰው ገዳይ እንደመሆኗን አውቃለች። ነገር ግን ሂሩት ይሄን የምታውቅ ስላልመሰላት ይቅርብሽ አይጠቅምሽም ብላታለች። ሰላምም እያስመሰለች እንግዲህ እሺ ብላለች። እና የሰርጉ ወጪ ባይበዛና በዚህ ልክ ባይንዛዛ ብትላትም አይ እኔ ሰርጌን አንዴ ነው መደገስ የምፈልገው፣ ስለዚህ ሰርጌ የእውነት እንዲሆን እፈልጋለሁ፣ የወጣው ወጥቶ ሰርጌ እንዲደምቅልኝ ነው የምፈልገው ብላለች። ሰርጉ ላይ focus ከማድረግ ይልቅ እንግዲህ ለስዩም ስዩም እንዲያልሽ ከሆነ ገንዘብ ወዳድ ስለሆነ ለሱ ገንዘብ ሰተሽው ለምን ከህይወትሽ አታስወጭም ብትላትም ስዩም ለ5 ሳንቲምም ለሱ እንደማትሰጠው እሱ እንደዛ ሳይሆን የሚፈልገው ደግሞ ሲጀመርም ፍቅራችንን እንቀጥል እንደ ድሮ አብረን እንሁን እንዲያላትም ተናግራለች። ይህን ደግሞ በጭራሽ ማድረግ እንደማትችል ብትናገርም እኔ የብሌን ጉዳይ አያሳስበኝም፣ ደሃ ድምፁ አይሰማም ብላለች። ይሄ እውነት ነው። ድሃ ቢንጫጫ ቢጮህም ሰሚ የለውም። የሚናገረው ገንዘቡ ነው፣ የሚያወራው ብሩ ነው። አባ ብሩ ካለን የብሌን ጉዳይ ያን ያህል ጉዳይም አይደለም፣ ሊያስጨንቀኝም አይችልም። ነገር ግን የሚያስጨንቀኝ ምንድነው? የስዩም ጉዳይ ነው። ስዩም ራስ ወዳድና እሱ ያለው ካልሆነ ወደኋላ የማይል ሰው ነው ብላለች። ልክ እንደሷ ማለት ነው። እናም እንግዲህ ሂሩት አሁን ላይ አጣብቂኝ ውስጥ ገብታለች። ግን እንደዚህም ሆና አልበገርም እያለች ነው። ስለ ሰርጉ አዳራሽ፣ ስለ ቤላዋ፣ ስለ ወጪው፣ ስለሚጠራው ቤተሰብ ነው የምታወራው። ነገር ግን ራስሽ በጀመርሽው ራስሽ ጨርሽ፣ ስለ አዳራሽም ሆነ ስለምንም አይመለከተኝም ብሏታል። እና ታዲያ ምንድን ነው የሰርጉ ሚናህ ብትለውም እኔ ሰርጉን መች ፈለግኩት፣ አንቺ ስለሆንሽ የፈለግሽው እንደፈለግሽው ጨርሺ። ከዛ ውጭ እኔ ለቤተሰቤም ክብር አለኝ፣ ለዘመዴ ለወገኔ፣ ቤተሰቤም አይጠራም፣ የራስሽን እንደፈለግሽ ራስሽ ጉዳይ ብሏታል። እናም አሁንም እዛች ቀቃይ ጋር ትገናኛለህ ማለት ነው ብትለውም ምንድነው ያለ ብሌን አይሆንልሽም ወይ የብሌን ስም ካልገባ አይጣፍጥልሽም ወይ ብሎ ቢናገራትም በጭራሽ ያቺ ቡና ቀቃይ እያለች አንተ ጭራሽ ለእኔ ትኩረት ልትሰጠኝ አትችልም ብላ የሁልጊዜ ርዕሳቸው የቤት ውስጥ ርዕሳቸው ብሌን ብትሆንም አሁን ግን ያው አዲስ ነገር ተፈጥሮ ደግሞ ስዩምም ተጨምሯል። በተቻለ መጠን ሰርጉ እንዲፈጥን እፈልጋለሁ እያለች ሰርጉን ማጣደፍ ይዛለች ሂሩት። ሂሩት በዚህ ልክ የሰርጉን ፍጥነት የፈለገችው እውነት የአቤል ፍቅር አስጨንቋት ይመስላችኋል? በሌላ በኩል እንግዲህ ገኒ ቡና ቦታሽ እመጣለሁ፣ ቡና ቦታሽ መጥቼ እጠጣለሁ፣ የቤቱን ታዩ በቃ እና እንደ ባህሪሽ እያለች ነበርና እዛም ስትሄድ ቡናው ሲታይ ያን ያህል ጥሩ እንደማይመስል ብትናገርም ሲጠጣ ግን ሲታይና ሲጠጣ እኩል እንዳልሆነ ነግራት፣ ቆንጆ ቡና እንደሆነ ነግራት ቡናውን ደጋግማ ጠጥታ ተለያይተዋል። እናም ወይዘሮ ሂሩት ብሌንን ሂዳ እንደለመደች ስታስፈራራ አቤልን ከአቤል ህይወት ውጪ ብትላትም አቤልን ግድ ወደ ህይወታችን ነይ እያልሽኝ ነው እንጂ እኔ ድሮም አልገባሁም። አቤልና እኔን ምንም የሚያገናኘን ነገር የለም። እኔ ስራ ልስራበት፣ ጥቅም የሌለው ልፋት አትልፊ፣ ጥቅም በሌለው እየመጣሽ አትቀመጭብኝ ብትላትም አሀ እንደዛማ ከሆነ የምትፈልጊውን ጠይቅኝና አቤልን ተይልኝ፣ የምትፈልጊውን ያህል እሰጥሻለሁ ብላታለች። ብሌንም እኔ 5 ሳንቲም አልፈልግም የሰራሁበት በቂ ነው። የትኛው ስራ ብትላትም እንደዚሁ የሰራሁት ለኔ በቂ ነው፣ 5 ሳንቲም እኔ አልፈልግም ብቻ አንቺ ተይኝ ብትላትም አንቺ እስካልተውሽ ድረስ እኔ በጭራሽ አልተውሽም ከምድረ ገጽ አጠፋሻለሁ ብላለች። ብሌንም እባክሽ ውጪልኝ፣ የስራ ቦታዬን አታምሺ፣ ዝምታ ፍርሃት አይደለም ብላ ብሌንም ድምጿን ከፍ አድርጋ ተናግራለች። አሁን እንኳን ብሌንም እየመረራት ኮስተር ያለች ትመስላለች። እና ሂሩትም እንግዲህ ከህይወታችን እስካልወጣሽ ድረስ አልለቅሽም፣ ውጪ ከህይወቴ፣ አቤልን ለኔና ለኔ ብቻ ተይልኝ፣ ገንዘብ ፈልገሽ ነው እንደምትለጣጠፊው እሱንም ገንዘብ ፈልገሽ ነው ማለት ነው ወደ እሱ የሄድሽው ስትላት፣ አይ እኔ አንቺን መሰልኩሽ እንዴ? እኔ እንዳንቺ አይደለሁም ገንዘብን ፈልጌ አልሄድም ብትላትም እንዴት እንደዛ አልሽ ብላ በእንደዚህም ደግሞ ግርግር ተነስቷል። አይ አንቺ ራስሽን ታውቂያለሽ፣ እውነቱን ራስሽ ታውቂዋለሽ፣ እኔ ገንዘብ 5 ሳንቲምም አልፈልግም ብላለች።
እናም እንግዲህ ብሌን ውጭልኝ ብላ ስትጮህ ድንገት ገኒ መታለች። ገኒ መታ ምንድን ነው ብላ ቆጭ ስትል ደግሞ አንቺ ምንድነሽ? ማን ነው ከየትና ከየት እየሰባሰበ እየለቃቀመ የሚያመጣችሁ ብላለች በንቄት። ንቄቷ እኮ ደግሞ እናም ከየት ከየት ተለቃቅማችሁ መታችሁ ነው እዚህ የምትንጫጩት ብላታለች። ገኒም እንደ ማርቴ ጀግና ትመስላለች። እናም ውጪ፣ እኔ ማንነቴን ለማስተዋወቅ ጊዜ አይፈጅብኝም፣ በጥፊ ከማጣለሜ በፊት ቤቱን ለቀሽ ውጪ ብትላትም አንቺ ማን ስለሆንሽ ብላ ግብ ግብ ስትገጥም ማንነቴን ለማስተዋወቅ እኔ አያስጨንቀኝም ብላ ልታቀምሳት ስትል ገነትም እመጣልሻለሁ አልለቅሽም እያለች ዛቻዋን እየዛተች እንግዲህ ወጥታለች። ብሌን አቤልን በወጣ በገባ ቁጥር ዛሬ አግኝተሃታል፣ ትናንትም አግኝተሃታል እያለች መጨቃጨቋን አላቆመችም። ሰላም ግን መክራት ነበር። ጭቅጭቅ ሲበዛ ንትርክ ሲበዛ ቤቱንም እየጠላ ነገሮች እንዲበላሹ ታደርጊያለሽ። ስለዚህ አቤል ጋር ያለሽን ንዝንዝሽን ቀንሽ ብትላትም ሂሩት ግን አሻፈረኝ፣ በራሴ ነው ራሴን የማስከብረው ግብ ግብ ይዛለች። ስዩም ለአቤል ደውሎለታል። አቤልም እንደደወለለት ነግሯት ስዩም ማን ነው ሲላት ስዩም የቅርብ እንዳለችው የአክስት ያጎት ልጅ ወይም የቅርብ ሰው እንዳልሆነ በግልጽ ያስታውቅ ነበር በንግግሯ። ምክንያቱም ምላሷ ይተሳሰር ነበር፣ ለመናገር መድፈር አልቻለችም ነበር። ነገር ግን አቤል ያው ጥርጣሬ ውስጥ ቢገባም አላመነበትም። እናም እንግዲህ ለጆ ሂዶ ሲነግረው ዘመዴ ነው አለች እንጂ እኔ የዚህ ሰው አልመሰለኝም፣ ምክንያቱም ትንተባተባለች፣ በዛ ላይ አይ አልመሰለኝም ሸክክ ያለው ይላታል። ችግር ውስጥ መግባቷ የራሷ ጉዳይ ለራሷ፣ ለእኔ ግን ምንም ችግር እንድትሆንብኝ አልፈልግም ብሏል አቤል። አይ ጉድ! ወንድ ጠልቶ እኮ በአንድ በኩል ብቻ ፍቅር ሲሆን አያድርስ ነው። ከባድ ነው በጣም። ሂሩት እንግዲህ ለገንዘብ ብላ ብትገባም አሁን ላይ ገንዘቡን ብትፈልግም እሱንም ወደዋለች። ገንዘቡ የመጀመሪያውና ዋነኛው ቢሆንም እሱንም አፍቅረዋለች። ግን እኔ የምታሳዝነኝ ወይ ከገንዘቡ ሳትሆን ወይ ከፍቅሩ ሳትሆን ከሁለት ጥግ የወጣ ጎመን እንዳትሆን። አይ ግን አይ ሂሩት እሷ ብልጥ ብትሆን ከብሌን ጋር ወዳጅ መሆን ነበረባት። ከብሌን ጋር ወዳጅ ብትሆን እንግዲህ ብሌንና ሸምግላም ቢሆን ታገባው ነበር። ብሌን ደግሞ ይሄ እውነት እንዲወጣ እንግዲህ እየደከመችም እሷ መናገር በእሷ ምክንያት እንዲሆን አትፈልግም እንጂ ጸባቸው። ነገር ግን እውነቱ ቢወጣና እሷን ባያገባ ደስታው ነው። ብሌንም ተወዶ ይሆን? አቤል ግን የውስጡን ስሜት እንግዲህ ፍቅሩን በፊት ለፊት መናገር ባለመቻሉ በስካር በመጠጥ ኃይል መጥቶ ፍላጎቱን ተናግሯል። ብሌን ሊስማት ሲል እንግዲህ በጥፊ ይዛ ከዛው ከግድግዳው ጋር አላትመዋለች። እሱም ይቅርታ ጠይቋል። ለተፈጠረው ነገር ሁሉ በሱ ምክንያት በመሆኑ በጣም አዝኖ ይቅርታ ጠይቋል። ነገር ግን ብሌንም በስካር መጥቶ አሁን እንዴት ነው የምንሄደው? የተፈጠረው ነው እሺ ብሏታል። ግን ይረሳል ወይ? ብሌን ሰውን እየተሰማት ይሆን የሚለውን በቀጣይ ይዘን እስከምንመለስ ድረስ ለዛሬ የነበረን ይህን ይመስል ነበር። በቅንነት like፣ share፣ subscribe አድርጉ።